ሰላም ጤና ይስጥልን። በመላው ዓለም የምትገኙ የየኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን ጥር 26 ቀን 2014 ዓ.ም የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። በኦሮሚያ ክልል በምስራቅ ባሌ ዞን በአራት ወረዳዎች በተከሰተው ድርቅ ከ395 ሺህ በላይ ሰዎች ችግር ላይ መውደቃቸው ተገለጸ። በድርቁ ምክንያት ከሰዎቹ በተጨማሪ ከ20 ሺህ በላይ የቤት እንስሳቶች ሲሞቱ ወደ 2 ሚሊዮን የሚጠጉ የቤት እንስሳቶች ደግሞ የከፋ ችግር ላይ መውደቃቸውን የምስራቅ ባሌ ዞን አስተዳደር የሕዝብ ግንኙነት ኃላፊ አቶ ጄላን አደም ለየኛ ቴሌቪዥን ገልጸዋል።
ምን ያክል ሰው ነው በዚህ በድርቁ አሁን እየተጎዳ ያለው? ብዛቱ ይኖራችኋል ወይ ኮታው?
397,705 ነው። ከብቶቹም የሞቱ አሉ። Still 20,000 ከብቶች አለቁ ይህንን ዞን ውስጥ አምስት ወረዳ ላይ። ወደ 2 ሚሊዮን ምናምን ከብቶች ደግሞ ለዚህ ችግር ተጋልጠዋል።
ወደ 2 ሚሊዮን የሚሆኑ?
አዎ፣ ወደ 2 ሚሊዮን የሚሆኑ ከብቶች አሉ፣ ፍየሎች አሉ፣ ግመሎች አሉ። ኃይለኛ ችግር ውስጥ የገቡ ናቸው። ከዚህ ውስጥ ደግሞ በሰው እጅ የሚነሳ ከብቶችም አሉ። 8818 ከብቶች እነዚህ ኃይለኛ ችግር ውስጥ ያሉ ሰው ደግሞ የሚያነሱ ናቸው።
በሰው ድጋፍ የሚነሱ።
አዎ፣ እንደዛ ነው።
ከመስከረም ጀምሮ ዝናቡ ባለመዝነቡ ምክንያት ሰብሎች ወድመዋል፣ በርካታ እንስሳቶች አልቀዋል ያሉት የሕዝብ ግንኙነት ኃላፊው ድርቁን መቋቋም ያቃታቸው ተፈናቅለው ወደ ሌሎች አካባቢዎች እየሄዱ መሆናቸውንም ገልጸዋል።
አሁን ድርቁ ከተፈጸመ ወዲህ ዝናቡ በወቅቱ አልዘነበም። መስከረም ይዘንባል ነበረ፣ መስከረም አልዘነበም። ትንሽ መስከረም 25 ጀምሮ ለ15 ቀን ዘነበ። ከዚያ ቆመ። ምንም የለም። ምንም እህሎቹ እንዳለ ጠፉ። Specially ችግር ውስጥ ያሉት አሁን ራይቱ ወረዳ ዳዌ ሰረርና ዳዌ ቃቸን ነው። በዋናነት አንደኛው ችግር ያለበት ዳዌ ሰረር ነው።
ዳዌ ሰረር።
እሱ ደግሞ በጣም ይርቃል። ከሶማሌ ድንበር ኤረር የሚባል ወረዳ ይዋሰናል። ኢሜ ወረዳ ላይ ራሱ እንደዛ ብዙ boundary ይዞ የሚሄድ ወረዳ ነው። ቀጥሎ ራይቱ ነው። ራይቱም ደግሞ ኤረርና ፊቅ የሚባል የሶማሌ ዞን ድንበር ላይ ነው ያለው። በወረዳው ደግሞ ሰልሃ ወረዳ እና ራሶ የሚባል ወረዳም ድንበር ላይ አለ። ድርቁ በጣም ከፍተኛ ነው። ለአሁኑ ድርቁ በጣም ከብቶቹም ከቦታው የሞቱም አሉ። በቦታ ደግሞ ተነስቶ ወደ ሌላ ወደ ሀረርጌ፣ Western ሀረርጌና ወደ አርሲ ደግሞ ጨምሮም እዚህ ባሌም የገቡ አሉ። እና ቀጥሎ ያለው ደግሞ ሰዌናና ለጌዳ ወረዳ እሱ ላይ ኃይለኛ ድርቅ አለ። አሁን ለመኖር ኃይለኛ ችግር ውስጥ ነው ያለው።
ዞኑ ከክልሉ መንግስት ጋር ተቀናጅቶ እርዳታ እያቀረበ ቢሆንም ነገር ግን በቂ ሊሆን አልቻለም ያሉት አቶ ጄላን በዚህም በርካታ ትምህርት ቤቶች እየተዘጉ ነው፣ የውሃ ቦቲ መኪና እጥረት ስላለም በቂ የሆነ የውሃ አቅርቦት የለም። በመሆኑም መላው ኢትዮጵያዊ ህብረተሰቡን እንዲታደግ ጥሪያቸውን አስተላልፈዋል።
ዞኑ ከክልል መንግስት ጋር ተቀናጅቶ ምግብም እያቀረበ ነው። ግን ይሄ ምግብ በቂ አይደለም። Population ም ደግሞ ከፍ ይላል። አሁን specially ዳዌ ሰረር ላይ ምንም ውሃ የለም። ሙሉ 18 ቀበሌ ያለው ወረዳ የዋና ወረዳ ከተማም ጭምር ምንም ውሃ አላቸው። በቦቴ ነው ድሮ የሚተዳደሩ። ቦቴ ደግሞ እጥረት አለ። እስከ ምስራቅ ባሌ ውስጥ አሁን 12 ቦቴ ብቻ ነው ያለው። እስካሁን 19 ትምህርት ቤቶች ተዘግተዋል። ይሄ ሳምንት ውስጥ ደግሞ 40 ይዘጋሉ እስከ ቅዳሜ ያለን ሪፖርት ማለት ነው። መረጃ ከትምህርት ቢሮ ወሰን ነው። ሰዎቹ በጣም ድጋፍ ይፈልጋሉ። ከብቶቹም እንደዛው።
አሁን በዋናነት ምንድን ነው የሚያስፈልገው? አስቸኳይ ድጋፍ የሚባለው ለሰዎቹም ለእንስሳቶቹም ምንድን ነው?
ለአስቸኳይ አሁን ለሚፈልገው ለህዝቡ ምግብ ነው። ከዛ ውጭ ደግሞ ዱቄት አንዱ ነው። ዘይት፣ ዱቄት ምናምን የሚበሉ ሰው በቀላሉ ሩዝ እና ዘይት ተጨምሮበት የሚመጣው ድሮ በከብት እንትን ነው የሚተዳደሩ። ከብቶች አሁን የሉም። ብዙ ከብቶች እየሞቱ ነው። ችግር ውስጥ የገቡ አሉ። ምናልባት ከተገኘ የከብቶች ምግብም ወደዚህ ቢያመጡልን እንገልጻለን።
ዘገባውን ያጠናቀረው ባልደረባችን ጌትነት አሻግሬ ነው። የኢትዮጵያ ልዑካን ቡድን በሳውዲ ያደረገው ቆይታ ለኢትዮጵያውያን እስረኞች ተስፋ ሰጪ መሆኑ ተገለጸ። በሳውዲ በርካታ ኢትዮጵያውያን በእስር እየተጎሳቆሉ ሲሆን ከሰሞኑ መንግስት በዚሁ ጉዳይ ልዑካን ቡድን ወደ ሀገሪቱ መላኩም ይታወሳል። ማርቆስ ጎዴቦ ተጨማሪ ያለው እንከታተለው።
ባሳለፍነው ዓመት ሰኔ 11 ቀን ነበር የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ሳውዲ አረቢያ የገቡት። ከዛም ከሳውዲ መሪዎች ጋር ውይይት አካሄዱ። በወቅቱም በታላቁ ህዳሴ ግድብ የውሃ ሙሌት ዙሪያ እንደ አዲስ ከኢትዮጵያ ጋር መወዛገብ የጀመረችው ግብፅ መሪዋ ወደ ሳውዲ ያቀኑት በብዙ ምክንያት ይሆናል የሚል ግምት ተፈጠረ። አብዱል ፈታህ አልሲሲ የሳውዲ አረቢያ ጉብኝታቸውን ባደረጉ ጥቂት ቀናት ውስጥ ታዲያ የኢትዮጵያውያንን ትኩረት የሚስብ ሁነት ከሳውዲ ተሰማ። ሰኔ 16 ቀን በጅዳ ከተማ ኢትዮጵያውያንን ለይቶ የማደንና ወደ እስር ቤት የማጎር ዘመቻ የሳውዲ አረቢያ ጸጥታ ኃይሎች ከፈቱ። ይህን ጊዜ ነበር የግብጾቹ ረጅም እጅ በሳውዲ አረቢያ በሚኖሩ የኢትዮጵያውያን ዜጎች ላይ ተጽዕኖ እያሳረፈ ነው የሚል ግምት እየተጠናከረ የመጣው። በእርግጥ በሳውዲ አረቢያ በኢትዮጵያውያን ላይ የሚደርሰው ግፍ፣ እስራትና መጎሳቆል የዚያን ጊዜ ብቻ ሳይሆን አልፎ አልፎም የሚከሰት ድርጊት ነበር። እንደ አውሮፓውያኖቹ የዘመን አቆጣጠር በ2013 በሳውዲ አረቢያ 500 ሺህ ኢትዮጵያውያን እንደሚኖሩ ይገመት ነበር። በዚህ ጊዜ ሳውዲ አረቢያ በከፈተችው ዘመቻ በጥቂት ሳምንታት ከ100 ሺህ በላይ ኢትዮጵያውያንን ከሀገር በማባረር ጉዳዩ የዓለም መነጋገሪያ እንደነበር ይታወሳል። ወዲያውም ጋብ ያለው ኢትዮጵያውያኑን የማባረሩ ዘመቻ እንደ አውሮፓውያኖቹ የዘመን አቆጣጠር በ2017 እስከ 2019 ባለው ጊዜ 260 ሺህ ኢትዮጵያውያንን በማባረር ተጠናክሮ ቀጠለ። ጋብ ብሎ የነበረው ኢትዮጵያውያንን የማሰር እርምጃ አምና እንደ አዲስ ያገረሸ ሲሆን የአሁኑ በአይነቱ የከፋ መሆኑን በችግር ውስጥ ያሉ ዜጎች ተናግረዋል። በመካና በጅዳ ከተሞች መካከል ባለው በግዙፉ የሹሜይሲ እስር ቤት ኢትዮጵያውያን ተለይተው የሚደርስባቸው ስቃይ የተለየ እንደሆነ የተለያዩ የማህበራዊ ትስስር ገጾችን በመጠቀም እስረኞቹ ለዓለም አጋርተዋል። ሪፖርተር እስረኞችን አነጋግሮ ባስነበበው ጽሑፍ እስረኞቹ ተመርጠንና ተለይተን ኢትዮጵያውያን ከየቤቱ በሌሊት ተለቅመን ነው የታሰርነው ማለታቸውን አስነብቧል። በታሰርንበት ካምፕ 54 ሺህ ሰዎች እንዳሉ ይገመታል። በአንድ ማደሪያ ውስጥ 200 ሰዎች ታጭቀን እንድንታሰር ይደረጋል። ምግብ ችግር ነው። የምንለብሰው መቀየሪያ ልብስ ለማግኘት እንቸገራለን። ሰዎች የእስሩን ጫና መቋቋም አቅቷቸው ይታመማሉ። የገላ ቁስልና የቆዳ በሽታ እንዲሁም የተባይ መራባት እያሰቃየን ነው ማለታቸውም ተገልጿል። ባለፈው ዓመት ዴይሊ ቴሌግራፍ በሰራው የምርመራ ዘገባ 16,000 ኢትዮጵያውያን የታሰሩበት አንድ እስር ቤት ይዞታ ለዓለም ይፋ ማድረጉን ይታወሳል። ዩሮ ሜዲትራኒያን የሰብአዊ መብት ድርጅት በተመሳሳይ በኢትዮጵያውያን ላይ የሚደርሰው ግፍና መከራ የሚያጋልጥ ሪፖርት ይፋ አድርጎ ነበር። ተቋሙ በሰጠው መረጃ ለ30 ዓመታት በሳውዲ አረቢያ የቆዩና ሕጋዊ የመኖሪያ ፈቃድ ያላቸውን ኢትዮጵያውያን ጭምር በአሁኑ ዘመቻ እየታፈሱ መሆኑን አብራርቷል። ዩሮ ሜዲትራኒያን ተቋም ብቻ ሳይሆን እስር ቤቱ ያሉ ኢትዮጵያውያን ጭምር ሕጋዊ ፈቃድ ማግኘት ከእስር እንዳላተረፋቸው ተናግረዋል። የአሁኑ የሴቶችና ማህበራዊ ጉዳይ ሚኒስትር የሆነው የቀድሞ ሰራተኛ እና ማህበራዊ ጉዳይ ሚኒስትር እንደ አውሮፓውያኖቹ የዘመን አቆጣጠር ከ2008 እስከ 2014 ባለው ጊዜ ወደ 1.5 ሚሊዮን ኢትዮጵያውያን ወደ አገር ቤት እንደተመለሱ ሪፖርት አድርጎ ነበር። ይሁን እንጂ ወደ አገር ቤት ገባ የሚባለውን ያህል ተመልሶ ወደ ሳውዲ አረቢያ የሚሰደደው ሰው ቁጥር ከፍተኛ መሆኑን ነው የሚነገረው። ኢትዮጵያ የስደት ምንጮችን ማድረቅም ሆነ ዜጎችን ከስደት ማስቆም ባትችልም ዜጎቿ በተሰደዱበት ሀገር ችግር ሲገጥማቸው ግን ወደ አገር ቤት የመመለስ ስራ ስትሰራ ቆይታለች። ባለፈው ዓመት ሰኔ በሳውዲ አረቢያ ዳግም አፈሳው ሲጀመር የውጭ ጉዳይ ሚኒስቴር በ2 ሳምንታት ዜጎችን እመልሳለሁ የሚል መግለጫ ማውጣቱ ይታወሳል። በጥቂት መቶዎች የሚቆጠሩ ዜጎችን ካስመለሰ በኋላ ግን ሂደቱ ተቋረጠ። በሳውዲ አረቢያ የታፈሱና በማቆያዎች የታጎሩ ዜጎች ሰቆቃ ባለፉት ወራት ቀጠለ። ይህንኑ ጉዳይ በተመለከተ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በጥቂት ሳምንታት አንድ ግብረ ኃይል ወደ ሳውዲ አረቢያ በመላክ ዜጎችን የማስመለስ ጥረት እንደሚጀመር ተናግረውም ነበር።
ይህንን ተከትሎ ባለፈው ሳምንት በገንዘብና ኢኮኖሚ ትብብር ሚኒስትሩ በአቶ አህመድ ሺዴ የተመራ የሃይማኖት አባቶችንና በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲን ያካተተ የልዑካን ቡድን ኢትዮጵያ ወደ ሳውዲ አረቢያ መላኳ ይታወሳል። የልዑካን ቡድኑ ሳውዲ አረቢያ አምርቶ ለ7 ቀናት ከሀገሪቱ ባለስልጣናት ጋር ሲመክር ከቆየ በኋላ የውጭ ጉዳይ ሚኒስቴር የልዑካን ቡድኑ እስካሁን አሳክቶታል ያለውን የጉብኝት ውጤት በአጭር መግለጫ ባሳለፍነው ሰኞ ዕለት ይፋ አድርጎ ነበር። የውጭ ጉዳይ ሚኒስቴር መግለጫ እንዳብራራው ከሆነ ከኢትዮጵያ የሄደው የልዑካን ቡድንና የሳውዲ አረቢያ ባለስልጣናት ኢትዮጵያውያኑን በሚመልሱበት ሁኔታ ላይ ከስምምነት ደርሰዋል ብሏል። ከዚህ በተረፈ የልዑካን ቡድኑ ጉብኝትና ከሳውዲ አረቢያ ባለስልጣናት ጋር ያካሄደው ውይይት ዝርዝር ይፋ አልተደረገም።
በቤንሻንጉል ጉሙዝ ክልል ካማሺ ዞን የእርስ በእርስ ጦርነት በማስነሳት ወንጀል ፈጽመው አቃቢ ሕግ ክስ የመሰረተባቸው ተከሳሾች እስከ 18 ዓመት የሚደርስ ጽኑ እስራት ተወሰነባቸው። ተከሳሾች ከየካቲት ወር 2010 ጀምሮ እስከ መስከረም ወር 2011 ባሉት ጊዜያት ውስጥ የካማሽ ዞን አስተዳዳሪን ጨምሮ ሌሎች መሳሪያ በማስታጠቅ ወይም አንዱ ሕዝብ በሌላው ሕዝብ ላይ የጦር መሳሪያ አንስቶ በህዝቡ ደህንነት እና ኑሮ ላይ ከፍተኛ ቀውስ እንዲያስከትል ለማድረግ በማሰብ ተንቀሳቅሰዋል ነው የተባለው። በዚህም በቤንሻንጉል ጉሙዝ ክልል ካማሺ ዞን መደበኛ ልዩ ኃይል ፖሊሶችን ሰብስበው የካማሽ ዞን ወደ ኦሮሚያ ክልል ሊካለል ስለሆነ ነቅታችሁ ጠብቁ፣ ከካማሽ ከተማ ጀምሮ እስከ ጎጥ ያሉትን ኦሮሞዎች ግደሉ በማለትና ጋሸላ የተባለ ህገወጥ ቡድን በማደራጀት የእኛ ወጣቶችና አመራሮች በኦሮሚያ ተገለዋል። ስለዚህ በግምጃ ቤት ያለውን የጦር መሳሪያ ለወጣቶችና ለሚሊሻዎች አስታጥቁ በማለት ገንዘብና መመሪያ በመስጠት በአጠቃላይ ተከሳሾች ጉዳያቸው በሌላ መዝገብ ከሚታይ ሌሎች በርካታ ግብረ አበሮቻቸው ጋር በህብረት በመሆን በመንግስት ላይ በማደምና በማሳደም እንዲሁም 194 ንጹሃን ሰዎችን በቀስትና በጥይት እንዲገደሉ 27 ሚሊዮን 483,300 ብር ግምት ያለው ንብረት እንዲወድምና ጉዳት እንዲደርስበት በማድረግ የእርስ በእርስ ጦርነት ውስጥ በመሳተፍ በመንግስት ላይ በሚደረግ ወንጀል በከባድ የሰው ግድያና በከባድ የንብረት ላይ ጉዳት ማድረስ ወንጀል በዋና ወንጀል አድራጊነትና ተካፋይ በመሆን በፈጸሟቸው ወንጀሎች በጠቅላይ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ጀነራል አቃቢ ሕግ ክስ ተመስርቶባቸዋል። አቃቢ ሕግ ከወንጀል ምርመራው አንስቶ ክስ መስርቶ ሲከራከር እንዲሁም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አሶሳና አካባቢው አንደኛ ተዘዋዋሪ ወንጀል ችሎትም ጉዳዩን ሲመለከት ከቆየ በኋላ በአቃቢ ሕግ ክስ ከተመሰረተባቸው 21 ተከሳሾች ውስጥ 11ዱ ላይ እንደየ ወንጀል ተሳትፏቸው የጥፋተኝነት ውሳኔ ሲያሳልፍ 10 ተከሳሾችን ደግሞ ወንጀላቸውን መርምሮ በነፃ አሰናብቷቸዋል። ችሎቱ ጥር 24 ቀን 2014 ባስቻለው ችሎት ጥፋተኛ በተባሉት ተከሳሾች ላይ የቅጣት ውሳኔም አስተላልፏል። በዚህም መሰረት ደሳለኝ ደረሳና ታደሰ ኩኩ የተባሉት ተከሳሾች እያንዳንዳቸው በ18 ዓመት፣ ዘካሪያስ ገለታ በ16 ዓመት፣ ደረጀ ልጅማን፣ ወርቁ ኩሜና ተፈሪ ነጋዋ የተባሉት ሶስት ተከሳሾች እያንዳንዳቸው በ7 ዓመት ከ8 ወር፣ አስናቀ ዲንቃ የተባለው ተከሳሽ በ6 ዓመት ከ6 ወር ጽኑ እስራት እንዲቀጡ ሲወሰን፣ ኃይላይ ግደይ የተባለው ተከሳሽ በ9 ወር ቀላል እስራት እንዲቀጣ ችሎቱ መወሰኑን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። ግሎባል አሊያንስ በሶማሌ ክልል ድርቅ ተጎጂዎች ከ5 ሚሊዮን ብር በላይ ድጋፍ አደረገ። የዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ መስራች አርቲስት ታማኝ በየነ በውጪ አገራት ከሚኖረው ማህበረሰብ ገንዘብ በማሰባሰብ በኢትዮጵያ በተለያዩ አካባቢዎች በደረሰ ተፈጥሯዊና ሰው ሰራሽ አደጋ ጉዳት ለደረሰባቸው ዜጎች ድጋፍ ሲያደርስ መቆየቱንም አውስቷል። አርቲስት ታማኝ በየነ ምንም እንኳን በሶማሌ ክልል በደረሰ ድርቅ ምክንያት ለተጎዱ ዜጎች ተብሎ የተሰበሰበ ብር ባይኖርም ድርቁ ካስከሰተው ጉዳት አንጻር ከተቀማጭ ገንዘብ ላይ ወጪ የተደረገ 5 ሚሊዮን ብር የሚገመት የምግብ ነክ ቁሳቁስ ድጋፍ ማድረጉን ነው የገለጸው።
ኢቢሲ እንደዘገበው በዚህም 5 ሚሊዮን ብር የሚገመት 580 ካርቶን ዘይትና 900 ኩንታል የዱቄት ድጋፍ ርክክብም ተካሂዷል። ድጋፉን የተረከቡት የሶማሌ ክልል ርዕሰ መስተዳድር ጽሕፈት ቤት ምክትል ኃላፊ መሐመድ ሮብሌ በክልሉ ከ11 ዞኖች ዘጠኙ በድርቁ ከፍተኛ ጉዳት እንደገጠማቸውም ተናግረዋል። መንግስት በቦረና ዞን በተደጋጋሚ የሚከሰተውን የድርቅ ጉዳት በዘላቂነት መፍታት የሚያስችሉ ተግባራትን እንደሚያከናውን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስተሩ በቦረና ዞን በመገኘት ድርቁ ያስከተለውን ጉዳት የጎበኙ ሲሆን፣ በዞኑ የሚገኘው የቦረና ከብት ዝርያ ማራቢያና ማስፋፊያ ማዕከልንም ተመልክተዋል። በጉብኝቱም ከጠቅላይ ሚኒስትሩ በተጨማሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። ጠቅላይ ሚኒስትሩ በዚሁ ወቅት እንዳሉት መንግስት በድርቁ ለተጎዱ ወገኖች እያቀረበ ካለው የዕለት ደራሽ ድጋፍ ባሻገር ችግሩን በዘላቂነት ለመፍታት የተለያዩ ፕሮጀክቶችንም ተግባራዊ ያደርጋል ብለዋል። በቦረና ዞን እየተገነቡ ያሉ አነስተኛ ግድቦችን በአብነት ያነሱት ጠቅላይ ሚኒስትሩ በዚህም በዞኑ በተደጋጋሚ የሚከሰተው ድርቅ የሚያስከትለውን ጉዳት በዘላቂነት መፍታት እንደሚቻልም ገልጸዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው የክልሉ መንግስት በዞኑ እየተገነቡ ያሉ አነስተኛ ግድቦችን በአጭር ጊዜ በማጠናቀቅ አገልግሎት እንዲሰጡ በትኩረት እየሰራ መሆኑንም ተናግረዋል። በዞኑ የተከሰተው ድርቅ በእንስሳት ላይ ከፍተኛ ጉዳት ማድረሱን የተናገሩት የቦረና ዞን አስተዳዳሪ አቶ ጃርሱ ቦሩ ናቸው። መንግስት የእንስሳት መኖን ጨምሮ የተለያዩ የዕለት ደራሽ ምግብ ድጋፍ እያደረገ ስለመሆኑም ተናግረዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። አፍሪካ ባለፉት 2 ዓመታት በኮቪድ-19 ወረርሽኝ ምክንያት በትራንስፖርትና በኢነርጂ ዘርፎች ላይ የደረሰባትን ጉዳት ለማካካስ እና ዘርፎቹን በማዘመን አጀንዳ 2063ን ለማሳካት እየተሰራ መሆኑን የአፍሪካ ህብረት ገለጸ። የአፍሪካ ህብረት የመሰረተ ልማትና ኢነርጂ ዘርፍ ኮሚሽነር ዶክተር አቦ ዚያድ አማኒ ለጋዜጠኞች በሰጡት መግለጫ እንዳስታወቁት፣ ባለፉት 2 ዓመታት በዓለም ላይ በተከሰተው ኮቪድ-19 የተነሳ በርካታ ዘርፎች ለችግር ተዳርገዋል ብለዋል። ከትራንስፖርት ዘርፉ ጋር በተያያዘ በተለይ በአየር ትራንስፖርት ዘርፍ ከፍተኛ ጉዳት የደረሰበት ዘርፍ መሆኑን ኮሚሽነሯ ጠቁመው ዘርፉ እስካሁንም ከዚህ ጉዳት እንዳላገገመም ተናግረዋል። በአፍሪካ የሚገኙ የአየር ትራንስፖርት አገልግሎት የሚሰጡ አየር መንገዶች ከዚህ ችግር እንዲወጡ ህብረቱ የበኩሉን ድርሻ ሲወጣ ቆይቷል ያሉት ኮሚሽነሯ፣ አገራት የታክስ ቅነሳ እንዲያደርጉ በማድረግ እንዲሁም ከአፍሪካ ግብረ ሰናይ ድርጅቶች ጋር በመሆን ይህ ዘርፍ ለበለጠ ጉዳት እንዳይዳረግ ህብረቱ የራሱን ሚና መወጣቱንም ጠቁመዋል። ከኢነርጂ ጋር በተያያዘም አፍሪካ አንድ የኢነርጂ ማዕከል እንዲኖራት እንደ አውሮፓውያን አቆጣጠር ሰኔ 2021 አዲስ ፕሮጀክት መነደፉን የጠቆሙት ኮሚሽነሯ፣ ለዚህ የሚሆን የመሪ እቅድ በማዘጋጀትና በዚህ ዓመትም እቅዱን በመከለስ ከፍተኛ እንቅስቃሴ እየተደረገ መሆኑን ጠቁመዋል። በመሆኑም በአፍሪካ የኢነርጂ መሰረተ ልማትን ማስፋፋት ወሳኝ ነው ያሉ ሲሆን፣ ይህ የአንድ ማዕከል ኢነርጂ ተግባራዊ ሲሆን አፍሪካ ሙሉ ለሙሉ የኃይል አቅርቦት ፍላጎቷን ማሟላት ትችላለች ያሉት ኮሚሽነሯ፣ ከዚህ አልፎ ለአውሮፓ ወይም ሌሎች አህጉራት ኃይል መላክ የሚያስችል አቅም መፍጠር እንደሚቻልም አመላክተዋል። ከዚሁ ጋር ተያይዞም በአፍሪካ ከፍተኛ የሆነ የጋዝ ክምችት ቢኖርም አፍሪካ ከዚህም ዘርፍ ብዙም እየተጠቀመች እንዳልነበረም ጠቁመዋል። በአፍሪካ 18 አገራት የነዳጅ ምርት እንዳላቸው የጠቆሙት ኮሚሽነሯ ከዚህ ውስጥ አብዛኞቹ ከአፍሪካ ውጪ ኤክስፖርት እያደረጉ መሆኑንም ጠቁመዋል። በሌላ በኩል በቀጣይ የታቀደው የአፍሪካ ኢነርጂ ዘርፍ በተለይ ከአካባቢ አየር ለውጥ ጋር በሚስማማ መልኩ የሚተገበር መሆኑንም ነው የጠቆሙት። በአንጻሩ የዓለም ኢነርጂ አጠቃቀም ከዚህ ባፈነገጠ መልኩ ለከፍተኛ አየር ንብረት ችግር የሚዳርግ እንደሆነም ነው ኮሚሽነሯ የገለጹት። በዚህም አፍሪካውያን ከዚህ ተጎጂዎች እንጂ ተጠቃሚዎች እንዳልሆኑም አብራርተዋል። የአፍሪካ ህብረት እነዚህን የመሰረተ ልማትና የኢነርጂ ዘርፍ ልማቶች ለማሳለጥ በተለይ በዲጂታል ቴክኖሎጂ ዘርፍ ትኩረት ተሰጥቶ መስራት እንዳለበትም ኮሚሽነሯ ተናግረዋል። በተለይ ከጸጥታ ጋር በተያያዘ የሚከሰቱ ችግሮችን ለመቀነስ በፖሊሲ የተደገፉ ጠንካራ ህጎችና መመሪያዎችን በማዘጋጀት ሊሰራ እንደሚገባም ተናግረዋል። የዓለም አቀፍ ቀይ መስቀል ኮሚቴ በዚህ ሳምንት ሁለት በረራዎችን ከአዲስ አበባ ወደ መቀሌ በማድረግ የሕክምና ቁሳቁሶችን ማድረሱ ተገለጸ። ባለፈው ሳምንት በአምስት በረራዎች እጅግ አስፈላጊ የሕክምና ቁሳቁሶችን ወደ ትግራይ ክልል መቀሌ ማጓጓዙና ማከፋፈል መጀመር መግለጹ ይታወሳል። በዚህ ሳምንት ከኢፌድሪ ጤና ሚኒስቴርና ከቀይ መስቀል የቀረቡ መድኃኒቶችና ሌሎች የሕክምና አቅርቦቶችን በመያዝ ሁለት ተጨማሪ በረራዎች ወደ ትግራይ ክልልም ተደርገዋል። በዚህ ሳምንት በቀሩት ቀናትና በሚቀጥሉት ሳምንታት ተመሳሳይ በረራዎች እንደሚደረጉና ይህም ቀጣይነት ያለው እርዳታ እንደሚሆን የዓለም አቀፍ ቀይ መስቀል ኮሚቴም አስታውቋል። የዓለም አቀፍ ቀይ መስቀል ኮሚቴ ላለፉት ወራት የሕክምና አቅርቦት ማድረግ እንዳልቻለ ገልጾ አሁን እየተደረጉ ያሉት እጅግ በጣም አስቸኳይ ለሰዎች ሕይወት አድን የሚሆኑ አቅርቦት መሆናቸውንም ገልጿል። ከዚህ በተሻለ በርካታ የሕክምና ቁሳቁሶችና መድኃኒቶችን ለማድረስ ከአየር ላይ በረራ በተጨማሪ በየብስ ለመጓጓዝ መታሰቡን፣ ይህ ተግባራዊ ለማድረግም ከሚመለከታቸው አካላት ጋር ውይይት እየተደረገ መሆኑንም አስታውቋል። የዓለም አቀፍ ቀይ መስቀል ኮሚቴ ከትግራይ ክልል በተጨማሪ በአፋር ክልልና አማራ ክልል ድጋፍ እያደረገ መሆኑን ለቪኦኤ ሬዲዮ ገልጿል። የኢትዮጵያ ኤሌክትሪክ ኃይል በ2014 ባለፉት 6 ወራት 7668 ጊጋዋት ሰዓት ኤሌክትሪክ ማመንጨቱን አስታወቀ። ከመነጨው ኤሌክትሪክ ውስጥ 7372 ጊጋዋት ሰዓት ከውሃ፣ 270.59 ጊጋዋት ሰዓት ከንፋስና ቀሪው 24.8 ጊጋዋት ሰዓት ኤሌክትሪክ ደግሞ ከእንፋሎት እንደመነጨም ተገልጿል። ተቋሙ በ6 ወራት ውስጥ ለማመንጨት ያቀደው ወደ 9000 ጊጋዋት ሰዓት ኤሌክትሪክ ቢሆንም 7668 ጊጋዋት ሰዓት ኤሌክትሪክ በማመንጨት የእቅዱን 84.4% እንዳሳካም ነው የተገለጸው። ነገር ግን በግማሽ ዓመቱ የመነጨው የኤሌክትሪክ ኃይል ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ2% ቅናሽ ማሳየቱም ተገልጿል። በሰሜኑ የሀገሪቱ ክፍል በነበረው ጦርነት አሸባሪው የህወሓት ወራሪ ቡድን በኤሌክትሪክ መሰረተ ልማቶች ያደረሰው ውድመት ለእቅድ አፈጻጸም ልዩነቱ ምክንያትነት ተጠቅሷል። በተጨማሪም ተቋሙ በጦርነቱ ሳቢያ የተከዜና የአሸጎዳ የንፋስ ኃይል ማመንጫዎች ያሉበትን ሁኔታ ማወቅ ካለመቻሉም ሌላ ተቋሙ ያቀደውን የኢነርጂ ምርት ለማሳካት ተጽዕኖ እንዳደረሰበት ከኢትዮጵያ ኤሌክትሪክ ኃይል ይፋዊ የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። የፌዴራል ተቋማት ለአማራ ክልል በህወሓት ወረራ ጉዳት ለደረሰባቸው ወገኖች የሚሆን የገንዘብና የአይነት ድጋፍ አደረጉ። የኢንዱስትሪና የንግድ ቀጠናዊ ትስስር ሚኒስቴር ተጠሪ ተቋማት፣ የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት፣ የኢትዮጵያ ሲሚንቶ ማህበራት በጋራ በመሆን በአማራ ክልል በጦርነቱ ለተጎዱ ወገኖች የሚሆን የ10 ሚሊዮን ብር በጥሬው እና የ4 ሚሊዮን ብር የሚገመት በአይነት ድጋፍ አድርገዋል። በድጋፍ ስነ ስርዓቱ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ የተገኙ ሲሆን ከኢፌድሪ ኢንዱስትሪ ሚኒስተር አቶ መላኩ አለበል የተሰጠውን ድጋፍ ተረክበዋል።
የሱዳን ጦር አዛዥ ስልጣናቸውን የሚያስረክቡት ለተመረጠ መንግስት አሊያም ብሔራዊ መግባባት ላይ ሲደረስ ብቻ መሆኑን ገለጹ። የሱዳን ጦር አዛዥ የሆኑት ሌተናል ጀነራል አብዱል ፈታህ አልቡርሃን አሁን የያዙትን ስልጣን የሚያስረክቡት ለተመረጠ መንግስት አሊያም ብሔራዊ መግባባት ላይ ሲደረስ ብቻ መሆኑን ገልጸዋል። አልቡርሃን ይህንን ያሉት በትላንትናው ዕለት በሰሜን ዳርፉር የሚገኙ ሲቪል ዜጎችን ለመጠበቅ የሚቋቋመውን ጥምር ኃይል በተመለከተ በተደረገ ውይይት ላይ ነው። መረጋጋት በራቃት ሱዳን ጦሩ ስልጣኑን ለሲቪል መንግስት እንዲያስረክብ የሚጠይቁ ድምጾች ተቃውሟቸውን ሲያስተናግዱም ሰንብተዋል። በዚሁ ተቃውሞ በርካታ ሲቪል ዜጎች ሕይወታቸውን መነጠቃቸውን የሚያመለክቱ መረጃዎችም ወጥተዋል። በትላንትና ውይይት መጨረሻ ላይ ስለ ጉዳዩ ያነሱት አልቡርሃን ጦሩ በአገሪቱ ሕግና ስርዓትን የማስፈን ግዴታ እንዳለበት በመጥቀስ የእርምጃውን ትክክለኝነት መግለጣቸውን ሱዳን ትሪቡን ዘግቧል። ወታደራዊ መፈንቅለ መንግስት ከተካሄደ እስካሁን ድረስ 63 ሰዎች መገደላቸውና በመቶዎች የሚቆጠሩ መቁሰላቸውን የሕክምና ቡድን አባላት አስታውቀዋል። የተባበሩት መንግስት ድርጅት ከቅርብ ቀናት ወዲህ በአገሪቱ በሁሉም የፖለቲካ ቡድኖች መካከል ንግግር እንዲኖር ጥረት እያደረገ መሆኑንም አስታውቋል። የፌስቡክ ዕለታዊ ተጠቃሚዎች ቁጥር መቀነሱ ተነገረ። ግዙፉ የማህበራዊ ሚዲያ ፌስቡክ በ18 ዓመታት ታሪኩ ለመጀመሪያ ጊዜ የዕለት ተዕለት ንቁ ተጠቃሚዎቹ ቁጥር ቀንሷል ተባለ። ፌስቡክን ጨምሮ በርካታ የማህበራዊ ትስስር መድረኮችን የያዘው ሜታ ኔትወርክ እንዳስታወቀው እስከ ታህሳስ ወር መጨረሻ ድረስ ባሉት 3 ወራት የተጠቃሚዎቹ ቁጥር ካለፈው ሩብ ዓመት ከነበረበት 1.93 ቢሊዮን ተጠቃሚዎች ጋር ሲነጻጸር ወደ 1.929 ቢሊዮን ዝቅ እንዳለም ተገልጿል። ኩባንያው ከዚህ በፊት እንደ ቲክቶክ እና ዩቲዩብ ካሉ ተቀናቃኞች በሚያደርጉት ውድድር የገቢ እድገትን እንደሚቀንስ ማሳሰቡ ይታወሳል። ዋና ስራ አስፈጻሚ ማርክ ዙከርበርግ በተለይም ወጣት ተጠቃሚዎች ወደ ተቀናቃኝ የማህበራዊ ትስስር መድረኮች ፊታቸውን በማዞራቸው የፌስቡክ የሽያጭ እድገት መጎዳቱን የገለጸ ሲሆን ለምሳሌ ያህልም አክሲዮኑ በኒውዮርክ ከ20% በላይ ቀንሷል ብለዋል። ፌስቡክ በ18 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ዕለታዊ የተጠቃሚ ቁጥር የቀነሰ ሲሆን ባለፉት 3 ወራት ግማሽ ሚሊዮን ገደማ ተጠቃሚዎችም እንዳጣም ነው የተገለጸው። የፌስቡክ ተጠቃሚዎች ቁጥር በአብላጫው የቀነሰው በአፍሪካና በላቲን አሜሪካ ሀገራት መሆኑም ተገልጿል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽት ዜናዎቻችን እስካሁን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።